ሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ በአብሽ አዘገጃጀት መጥቻለሁኝ። አብሽ እንዴት እንደምናዘጋጅ ከዚህ በፊት በለቀቁት ቪዲዮ የሁልበተል መረህ አሰራር ላይ አብሽ ዋናው ግብአቱ አብሽ ስለሆነ በአብሽ ስለሚሰራ ብዙ ተመልካቾቼ የአብሹ አዘገጃጀት እንዴት ነው አይመርም ወይ ብላችሁ ለጠየቃችሁኝ በሙሉ ሙሉ ዝግጅቱን ይዤ መጥቻለሁኝ። ቪዲዮውን እስከ መጨረሻ እንድታዩ እየጋበዝኳችሁ like፣ share ማድረጋችሁንም አትርሱ። እንዲሁም አዳዲሶች subscribe በማድረግ የቤተሰብ ሁኑ ላለሁኝ። በመቀጠል እንግዲህ ወደ ስራው እንገባለን። ስራውን ስጀምር ያው አብሹ በደንብ ተለቅሟል፣ ማጠብ ይፈልጋል፣ እናጥበዋለን። ይሄ ደግሞ ድንብላል ነው፣ ፍሬው የደረቀ ድንብላል ፍሬ እና 3 ፍሬ ኮሮሪማ አዘጋጅቻለሁኝ። አብሹ ግማሽ ኪሎ ነው። ድንብላል ፍሬው ደግሞ የሩብ አጋማሽ ነው። ኮሮሪማ እንዳያችሁት 3 ፍሬ ነው። ሶስቱ ፍሬ እንደዚህ ባያችሁት መልኩ ፈልፍየዋለሁኝ። መታ መታ አድርጌ ነበር የመጣሁት። ይህን እንግዲህ መታጠብ የሚፈልገውን እንደዚህ ጥብ እናደርገዋለን። አብሹ ወንፊት ላይ አድርገን ነው የምናጥበው። ለቅለቅ ለቅለቅ አድርገን ነው የምናወጣው። ብዙ ውሃ ውስጥ ዝፍዝፍ አድርገን አናጥበውም። ለምን ወዲያው ስለምንቆላው ቅመማ ቅመሞችን እስክንቆላላ ድረስ እስክናምስ ድረስ ማጥለያ ላይ እንደዚህ ቁጭ እናደርገዋለን። እንዲህ በደንብ ካጠብነው ቶሎ ቶሎ በፍጥነት ካጠብነው በኋላ ቁጭ አድርገን ነው የግድ ፀሐይ ላይ አውጥተን ምናምን አብሽ አናሰጣውም። እንደዚሁ ነው ለቅለቅ አድርገን በእርጥቡ ነው አብሽ የሚቆላው። እንግዲህ ተመልካቾቼ አብሹን ወንፊት ላይ አድርጌው ጠለል እንዲል ትንሽ ውሃውን እስኪጨርስ ድረስ ኮሮሪማውን እንደዚህ ሞቅ ሞቅ እናደርጋለን። ኮሮሪማ 3 ፍሬ ለግማሽ ኪሎ በቂ ነው። ከበዛ ያጠቁረዋልም፣ ጣዕሙም ጥሩ አይሆንም። ቅመም ሲበዛ ጥሩ አይደለም። ለኪሎ ሲሆን ደግሞ 6 እያደረግን እንደዛው በብዛት በምንፈልግበት መጠን double double እያደረግን መስራት እንችላለን። የግድ ወፍጮ ቤት ሄደን ምናምን ማስፈጨት አይጠበቅብንም። እዚሁ ቤት ውስጥ እንደዚሁ በቀላሉ መስራት እንችላለን። በብዛት ስንፈልግ ግን ወፍጮ ቤት ሄደን ብናስፈጨው የበለጠ ቆንጆ ነው። ግን ውጭ ሀገር ላይ ላላችሁ በተለይ አብሽን ማዘጋጀት ለምትፈልጉ በዚህ አይነት መልኩ በቀላሉና ቤት ውስጥ ባለ መፍጫ ማዘጋጀት እንችላለን። እንደተመለከታችሁት እንትኑንም ድንብላል ፍሬውንም አምስት አምስት አድርጌ አውጥቼዋለሁኝ። አሁን ደግሞ አብሹን ነው እያመስኩት ያለሁት። በእርጥቡ እንደዚህ ነው የምንቆላው። በእርጥቡ ሲቆላ ለመፈጨት በጣም ገር ይሆናል አብሽ። አለበለዛ ያው አብሽ ቶሎ አይደቅም። ስለዚህ በዚህ አይነት መልኩ ማዘጋጀት ይኖርብናል። እንግዲህ ስቶቫችንን መካከለኛ ሙቀት ላይ አድርገን ቀስ ብለን ውስጥ ድረስ ገብቶ በደንብ ጥሩ color እንዲሰጠው እንደዚህ ቀስ እያለን እንትን እንለዋለን፣ እናምሰዋለን። ጊዜም ቢፈጅም ቀስ ብለን ከላይ እሳት ከበዛ ከላይ ከላይ ብቻ ቶሎ ልብልብ ያደርገዋል። ስለዚህ ስቶቫችንን መካከለኛ medium ላይ አድርገን ቀስ እያለን እንደዚህ እንቆላዋለን። አምስ አምስ እናደርገዋለን። እንግዲህ ተመልካቾቼ ስለምትከታተሉኝ ከልብ እያመሰገንኩኝ like፣ share ማድረጋችሁንም አትርሱ። Like ማድረጋችሁ ለቀጣይ ስራዬ ትልቅ ብርታት ነው። እንዲሁም ደግሞ ዩቲዩብም recommend ያደርጋል ለብዙ ሰዎች ቪዲዮዎችን ለብዙ ሰዎች እንዲያዩትና እንዲመለከቱት ይጠቅማል። Like ማድረጋችሁ ይሄ ትልቅ ጥቅም ነው። ለእኔም ደግሞ ለቀጣይ ስራዬ ትልቅ ብርታት ነው። Like share ማድረጋችሁን አትርሱ። እንዲሁም ደግሞ አዳዲሶች subscribe በማድረግ የደውሏን ምልክት በመንካት all የምትለዋን በመጫን ሁሌ አዳዲስ ቪዲዮዎች ስለቅ ወደ እናንተ ቅድሚያ እንዲደርስ ይረዳል። እንዲሁም ደግሞ የዘውትር ተከታታዮቼ ትሆናላችሁ። ጥሩ ጥሩ ነገሮችን እንማማርበታለን። ወደ ስራው ስንገባ እንደምትመለከቱት አብሹ ቀላ እያለ መጥቷል። ቀስ እያለ እንደዚህ ሲቆላ በጣም ቆንጆ color እስከ ውስጥ ድረስ ገብቶ በቃ ጥሩ ለመፍጫውም ገር ይሆንና ቶሎ ይፈጭልናል። እንግዲህ ተመልካቾቼ አብሹ ወደ መብቃቱ ደረጃ ደርሷል። ይሄ በቂ ነው የሚባለው color ነው እና በደንብ ውስጥ ድረስ ገብቶ ቆንጆ ሆኖ የዚህ color ሲኖረው ብናወርደው በጣም ቆንጆ ውጤት ይኖረዋል። ይሄ ነው እንግዲህ ይህን ይመስላል። አሁን ደግሞ ዋናውና አብሹን እንዳያመረው የሚያደርገው ነገር ሽምብራ ነው። ሽምብራ በኪሎ ላይ ሩብ ይጨመራል። አብሹን እንዳያመረው ትልቁ ሚስጥሩ ይሄ ነው። አብሹ እንዳያመረው በኪሎ ላይ ሩብ የሚያህል ይጨመራል። እኔ ደግሞ ግማሽ ኪሎ ስላዘጋጀሁኝ የሩብ አጋማሹን የሩብ ግማሹን ተጠቅሜያለሁኝ። እሱንም ሽምብራውንም ለቅለቅ አድርጌ ወዲያውኑ ነው እንደዚህ ያመስኩት። ትንሽ እሳት ገባ እስከሚል ድረስ ቆልቼዋለሁኝ። በመቀጠል እንግዲህ ሁሉንም ግብአቶች ያዘጋጀኋቸውን እንደዚህ አንድ ላይ በደንብ ደባልቀዋለሁኝ። አሁን በእጄም ስነካው ሁሉም የተቆላው የተወሰነ ያህል ቀዝቀዝ ብሎልናል። ስለዚህ እንዲህ ካደባለቅን በኋላ ወደ መፍጨቱ ነው የምንሄደው። መፍጫ እንግዲህ ቤታችን ባለ መፍጫ፣ በቡና መፍጫ፣ በቅመም መፍጫ፣ ባለን መፍጫ መጠቀም እንችላለን። እኔ የምጠቀመው ይሄኛውን መፍጫ ነው። Normal ለቡና ለቅመም የምንጠቀመው ቤታችን ውስጥ ያለው ማንኛውም ሰው ቤት ያለው ማለት ነው። ከዚህ የተሻለ ደግሞ ተለቅ ያለ መፍጫ ያላችሁ ካላችሁ በዛ ብትጠቀሙ የበለጠ ቆንጆ ነው። ይህም ግን ለእኔ ጥሩ ይፈጭልኛል። ብዙ ጊዜ እጠቀምበታለሁኝ። በደንብ ቆንጆ ሆኖ ይወጣል። ይህን ያህል እንግዲህ አድቆ ይፈጭልኛል። እየደጋገምኩኝ መፍጫውን እያሳረፍኩኝ እፈጫዋለሁኝ። አይተን ደግሞ እንደዚህ ያልደቀቀ መስሎ ከታየን ደግመን እንፈጫለን። ያው መንፋታችንም ስለማይቀር በወንፊት አዘጋጅቻለሁኝ። እንዲህ እያደረግን በወንፊት እንነፋዋለን። እኔ እንግዲህ ያው መፍጫው አነስ ያለች ስለሆነች ሁለት ሁለት መፍጫ እያደረግኩኝ ሁለት ሁለት የፈጨሁትን እያረኩኝ እነፋዋለሁኝ። እናንተ ደግሞ ቤት ውስጥ ተለቅ ያለ መፍጫ ካለ አንድ የፈጭታችሁ ወይ ሁለት የፈጭታችሁ ማንሳት ትችላላችሁ። በጣም ቀላልና በጣም ቆንጆ አዘገጃጀት ነው እና የግድ እንዳልኳችሁ ወፍጮ ቤት መሄድ አይጠበቅብንም። እንዲሁም ደግሞ ቤታችን ውስጥ እንዲህ የምናዘጋጀው ነገሮች በጣም ቆንጆና ጤናማ ጽዳታቸውም የተጠበቀ ይሆናል። በብዛት እንደዚህ ታሽጎ የሚሸጡ አሉ። የአብሽ የተዘጋጀ አብሽ አለ። ሆኖም ግን እንዲህ በቤታችን ስናዘጋጅ የበለጠ ቆንጆ ነው። እንግዲህ ደግሞ እንደዚህ እየነፋሁኝ መልሼ እፈጨዋለሁኝ። ምንም የምንጥለው ነገር አይኖርም። እዚህ ጋር ሁሉንም እየፈጨን ደግሜ ስፈጨው ይልማል። መልሼ ጨምራለሁኝ ነፍቼ። ምንም የምንጥለው ነገር የለም። ንጹህ ነው ሁሉም ቅመምና እንትን ስለሆነ ከስር የማይፈጨው የሚቀረው ስለሆነ እየደጋገምን በተመሳሳይ ሁሉንም እንፈጨዋለን። እንግዲህ እኔ ሁሉንም በተመሳሳይ ፈጭቼ ጨርሻለሁኝ። ይህን ይመስላል እንግዲህ የዛሬ ስራዬ። በጣም ቆንጆና ብዙ ሰው የጠየቀኝን ስራ ነው ዛሬ ይዤ የመጣሁት። ሆኖም ግን ትንሽ ዘግየት ብዬ ነው ያመጣሁት። በጣም ይቅርታ እየጠየቅኩኝ የጠየቃችሁኝ ሰዎች ትንሽ በመዘግየቴ ይቅርታ ጠይቃለሁኝ። ነገሮች አንዳንዴ አይመቻቹም፣ busy ይሆናል ለመስራት፣ ለዛ ነው። እና የዛሬ ስራዬ ይህንን ይመስላል። ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም comment ኣችሁን አስቀምጡልኝ። አዳዲሶችም subscribe በማድረግ ቤተሰብ ሁኑ። አብራችሁኝ ስለቆያችሁ ከልብ እያመሰገንኩኝ በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።